በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በህዳር 29 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለአእላፍ ሰማዕታት ቅዱስ ጴጥሮስና ቅዱስ ቀለሜንጦስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱሳን ሰማዕታት። ቤተ ክርስቲያን ዛሬ ህዳር 29 ቀን የሁሉንም ሰማዕታት በዓል ታከብራለች። አባ ጊዮርጊስ ዘጋስጫ ቅዱሱ ሊቅ በመጽሐፈ ሰዓታት ሰማዕታትን መስተጋድላን፣ ከዋክብተ ብርሃን፣ ማተዊሃ ለቤተ ክርስቲያን ይላቸዋል። በሦስተኛው መቶ ክፍለ ዘመን የሮም መንግስት ዓለምን የሚያስተዳድረው በሁለት ከተሞች ማለትም በራሷ በሮምና በአንጾኪያ ነበር። የወቅቱ ንጉሥ ኑማሪያኖስ ሲሆን የቤተ መንግስቱ ልዑላንና የጦር አለቆች ቅዱሳኑ ፋሲለደስ፣ ገላውዶስ፣ ፊቅጦር፣ መቃርስ፣ አባድር፣ ቴዎድሮስ፣ ሶስቱም አውሳቤዎስ፣ ዮስጦስ፣ አቦሊ ሌሎችም ነበሩ። ሴቶቹ ደግሞ ቅዱሳቱ ማርታ፣ ሶፊያ፣ ኢራኤ፣ ታውክሊያ ሌሎችም ነበሩ። ለእነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበር። ወቅቱ ከፋርስ ከቁዝና ከበርበር ጦርነት የሚበዛበት ነበርና በአጋጣሚ ንጉሱ ኑማሪያኖስ በሰልፍ መካከል ተመቶ ወደቀ፣ ሞተ። የሮም መንግስትም ባዶ ሆነች። ዙፋኑን መያዝ ለቅዱስ ፋሲለደስም ሆነ ለሌሎች ቅዱሳን ቀላል ነበር። ነገር ግን እነሱ ዝም ብለው ጠላትን ለመዋጋት ወጡ። በዘመኑ ደግሞ በግብጽ የፍየል እረኛ የነበርና ከልጅነቱ ጀምሮ ሰይጣንን የሚያናግረው አንድ አግሪጳዲያ የሚሉት ጉልበተኛ ሰው ነበር። ንጉሱ ከወለዳቸው ልጆች ሁለቱ ሴቶች ክፉዎች ነበሩና ትንሿ አግሪጳዳን ማንም በሌለበት አንግሳ ጠበቀችው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደዚህ የከፋ ስም የለም። የዓለም ክርስቲያኖችን የጨፈጨፈ ሰው ነው። ትልቋ ደግሞ የትንሿን አይታ መክስሚያኖስ የሚባል አውሬ አግብታ አነገሰችው። ዓለምም በእነዚህ ጨካኝ ሰዎች እጅ ወደቀች። ሰራዊቱ ሁሉ በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ። ይህንን የተመለከተው ቅዱስ ፋሲለደስ ግን ልዑላኑንና አለቆቹን ሰብስቦ የዓለም ከነክብሩ ጠፊ ነው፣ ስለዚህ የተሻለውን የክርስቶስን መንግስት እንምረጥ አላቸው። ሁሉም እንደ አንድ ልብ መካሪ ደስ ተሰኝተው ምድራዊ ክብራቸውን ሊተዉ ወሰኑ። ቀጥለውም በአንድ ቤት ተሰብስበው ይጾሙ ይጸልዩ ገቡ። ወደ ውጭ የሚወጡት ለምጽዋት ብቻ ነበር። ከሃዲውም ይህንን ሲያይ የልብ ልብ ተሰማው። ከድሮ አስበውንና ክርስቲያኖችን የማጥፋትን እቅድ ሊፈጽም ምክንያት አገኘ። አባ አጋጌዮስ በሚባል መነኩሴ ምክንያት አብያተ ክርስቲያናት የተአጸዋ፣ አብያተ ጣዖታትን የተረሃዋ፣ ቤተ ክርስቲያኖች ይዘጉ፣ ቤተ ጣዖታቶች ይከፈቱ አለ። አጵሎን፣ አርዳሚስ የሚባሉ ጣዖቶችንም አቆመ። በዚህ አዋጅ ምክንያትም የክርስቲያኖች ሰቆቃ ጀመረ። ምድር በደም ታጠበች። ቅዱሳኑ ቀጣሪ አጡ። እኩሉ ተገደለ፣ እኩሉ ተቃጠለ፣ እኩሉ ታሰረ፣ እኩሉም ተሰደደ። የቤተ ክርስቲያን ታሪክ የተጻፈው በብራናና በብዕር አይደለም። ይልቁኑ እንደ ቀለም የሰማዕታት ደማቸው፣ እንደ ብዕር አጥንታቸው፣ ቆዳቸው እንደ ብራና ሆኖ ተጽፏል እንጂ። ሰማዕታት ለሃይማኖታቸው የከፈሉት ዋጋ እጅግ ታላቅ ነው። ስለዚህ ተጋዳዮቹ የሚያበሩ ኮከቦች፣ የቤተ ክርስቲያኖች ሻማዎች ተብለው እነሱ እየቀለጡ አብርተዋል። ሰማዕትነት በብሉይ ኪዳን የጀመረና እስከ ዳግመ ምጽአት ክርስቶስም የሚቀጥል ቢሆንም ዘመነ ሰማዕታት የሚባለው ግን ከ150 እስከ 312 ዓመተ ምህረት ድረስ ያለው ዘመን ነው። በተለይ ግን ከ270ዎቹ እስከ 312 ዓመተ ምህረት ድረስ ያሉ ዓመታት እጅግ የከፉ ነበሩና የ47 ሚሊዮን ክርስቲያኖች ደም በምድር ላይ ፈሷል። የሰማዕታት ምስጢራቸው ቃለ ወንጌል፣ የጌታ ስብከትና ሕይወት እንጂ ሌላ አይደለም። በማቴዎስ ምዕራፍ 10 ከቁጥር 16፣ በማርቆስ ወንጌል ምዕራፍ 13 ከቁጥር 9፣ በሉቃስ ምዕራፍ 12 ከቁጥር 4፣ በዮሐንስ ምዕራፍ 16 ከቁጥር 1፣ በሮሜ ምዕራፍ 8 ከቁጥር 35፣ በራእየ ዮሐንስ ምዕራፍ 2 ከቁጥር 9። የቅዱሳን ሰማዕታት መነሻቸው ቅዱስ እስጢፋኖስ ሲሆን ፍጻሜያቸው ደግሞ ቅዱስ ጴጥሮስ ሊቀ ጳጳሳት ነው። በዚህ ዕለት ታስቦና ተከብሮ የሚውል ቅዱስ አባት ቅዱስ ጴጥሮስ ሰማዕት ነው። ይህ ቅዱስ የሚታወቀው ተፍጻሜተ ሰማዕት የሰማዕታት መጨረሻ በሚለው ስሙ ነው። ይህስ እንደምን ነው ቢሉ የቅዱሱ ሀገረ ሙላዱ ግብጽ ናት። ዘመኑም ሶስተኛው መቶ ክፍለ ዘመን ነው። ወላጆቹ ካህን ቴዎድሮስና ብሩክት ሶፊያ ልጅ አጥተው ሐምሌ 5 ቀን ወደ ፈጣሪ ቢማጸኑ በራእይ ጴጥሮስ ወጳውሎስ ተገልጠው ብስራትን ለሶፊያ ነገሯት። በወለደችው ጊዜም በራእዩ መሰረት ጴጥሮስ አለችው። 7 ዓመት በሆነው ጊዜም ለቤተ እግዚአብሔር ሰጥተው በሊቀ ጳጳሳቱ ቅዱስ ቴዎናስ እጅ እንደገና በወጣትነቱ ሊቅ፣ ጥዑም ቃልና በጎ ሰው ሆነ። ዲቁናና ቅስና ተሹሞ ሲያገለግል ቅዱስ ቴዎናስ በማረፉ ቅዱስ ጴጥሮስን የግብፅ 17ኛ ፓትርያርክ አድርገው ሾሙት። ዘመኑ ደግሞ እጅግ ጭንቅ ነበር። ክርስቲያኖች በተገኙበት ስለሚገደሉ፣ አብያተ ክርስቲያናትም ስለተቃጠሉ የቅዱሱ መከራ የበዛ ነበር። ለ14 ዓመታት በፍጹም ትጋት ከመንጋው ጋር ተጨነቀ። አርዮስን ተማሪው ነበር፣ አውግዞ ለየው። ከጌታ ጋርም ብዙ ጊዜ ተነጋገረ፣ ብዙ ተአምራትንም ሰራ። በዚህ ሁሉ ጊዜ አንድም ቀን በመንበረ ጵጵስና ላይ አልተቀመጠም። በኋላ ግን ጨካኙ ንጉሥ እንዲገደል አዘዘ። ሕዝቡ ከእርሱ በፊት እኛን ግደሉን በማለታቸው ሁከት እንዳይነሳ ቅዱስ ጴጥሮስ ተደብቆ ሄደና በፈቃዱ ለወታደሮች እጁን ሰጠ። በዚያች ሌሊትም የእርሱ ደም የግፍ ማብቂያ እንዲሆን እያለቀሰ አመሮ ጮኸ። ከሰማይ አሜን ይሁን የሚል ቃል መጣ። ያን ጊዜ የእርሱ አንገት ተሰየፈ። ዘመነ ሰማዕታትም አለፈ። በዚህ ዕለት ታስቦና ተከብሮ የሚውል ሌላው ቅዱስ አባት ቅዱስ ቀለምንጦስ ዘሮም ነው። የዚህ ቅዱስ ሐዋርያ ስሙ እንደምን ያምር እንደምን ሲከብር ለቤተ ክርስቲያን ትልቁ ድልድይዋ ነውና። ቅዱስ ቀለሚንጦስ የቅዱስ ቀውስጦስና የቅድስት አክሎስያ ልጅ ቢሆንም ወንድምም ነበረው። አባትና እናቱም የሮም መሳፍንት በስብከተ ቅዱስ ጴጥሮስ ሊቀ ሐዋርያ ያመኑ፣ ገንዘባቸውን በምጽዋት የጨረሱ የመጀመሪያዎቹ የሮም ክርስቲያኖች ናቸው። ልጆቻቸው ቀለሚንጦስና ወንድሙ በመርዝ ቢሞትባቸው በአምላከ ጴጥሮስ ተማጽነው ተነስተውላቸዋል። አንድ ጊዜ ቀውስጦስ በሌለበት አንድ ሰው አክሎስያን ስላስቸግራት ልጆቿን ይዛ ተሰዳለች። በመንገድም መርከባቸው ተሰብሮ ቅዱስ ቀለሚንጦስ በስባሪው ግብጽ ደርሷል። በዚያም ቅዱስ ጴጥሮስን አግኝቶት የሊቀ ሐዋርያት ደቀ መዝሙር ሆኗል። ቅዱስ ጴጥሮስንም ተከትሎ ለአገልግሎት ብዙ አህጉራትን ዙሯል። ብዙ ምስጢራትንም ተካፍሏል። የቅዱሳን ሐዋርያትን ዜናም ከቅዱስ ሉቃስ ወይም ግብረ ሐዋርያት ቀጥሎ የጻፈው እርሱ ነው። ቅዱሳን ሐዋርያትም ሙሉ ቀኖናቸውን ለቅዱስ ቀለሚንጦስ ሲሰጡት፣ ቅዱስ ጴጥሮስ ደግሞ ሰብአ ሰገል ለክርስቶስ ያመጡለትን ወርቅ፣ ዕጣን፣ ከርቤውን አስረክቦታል። በተለይ ሁሉም ሐዋርያት ባለፉ ጊዜ እርሱ ቤተ ክርስቲያንን ተረከበ። በሮም ሁለተኛው ፓትርያርክም ሆነ። በጊዜው መጽሐፈ ቅዳሴ ባለመደራጀቱ ሥጋ ወደሙን ሲፈትቱ ፈጣሪ እንዲያመለክታቸው ይጸልዩ ነበር። ቅዱስ ግን የጌታንና የሐዋርያትን ቅዳሴ ዛሬ በምናየው መንገድ አደራጅቶ ጽፎታል። በስሙ የሚጠራና ቀለሚንጦስ በሚባል መጽሐፍም 8 ክፍሎች አሉት። ከ81ዱ መጽሐፍትም ተቆጥሮለታል። ቅዱሱ ሐዋርያ እንዲህ ሲመላለስ ኑሮ በሁለተኛው መቶ ክፍለ ዘመን መጀመሪያ አካባቢ በጠራብሎስ እጅ ወደቀ። ንጉሱም ክርስትናን አስተምርሃል በሚል ብዙ አሰቃይቶ ከትልቅ ድንጋይ ጋር አስሮ ባህር ውስጥ አስጥሞታል። በዚህም ጊዜ አርፏል። ሁሌ ግን በዓመት በዓመት ባህሩ እየተከፈለላቸው ምዕመናን እየገቡ ከቅዱስ አካሉ ይባረካሉ። ቅዱሱን ብዙ ጊዜ ቀለሚንጦስ ዘሮም የምንለው ቀለሚንጦስ ዘእስክንድርያ የሚባል መናፍቅ ስላለ ከእርሱ ለመለየት ነው። የቅዱሱ ክብር በእውነት በጣም ታላቅ ነው።
አምላከ ሐዋርያት ወሰማዕታት በመከራቸው ከመከራ ይሰውረን፣ በረከታቸውንም ያብዛልን። በኅዳር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱሳን ሰማዕታተ ክርስቶስ ሁሉም፣ ሁለተኛ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ሶስተኛ ቅዱስ ቀለሜንጦስ ሐዋርያ ዘሮም ናቸው። ወርኃዊ በዓላት ደግሞ የፈጣሪያችን ኢየሱስ ክርስቶስ ልደት፣ ቅዱስ ማርቆስ ዘቶርማቅ፣ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ ቅዱስ ዘርአ ክርስቶስ፣ ቅድስት አርሴማ ድንግል ናት። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ። ኢየሩሳሌምንም እንደ መደብ አደረጓት፣ የባሪያዎችህንም በድኖች ለሰማይ ወፎች አደረጉ። የጻድቃንንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ፣ የሚቀብራቸውም አጡ። በመዝሙረ ዳዊት ምዕራፍ 78 ከቁጥር 1። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁ ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኮ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።